የ2016 የመጀመሪያው የጳጉሜ ቀን የመሻገር ቀን ተብሎ ይከበራል። ኢትዮጵያ በዚሁ ዓመት የሰራቻቸው ስኬታማ ተግባራት ለሚቀጥለው ዓመት የተሻለ ምርታማነት ምክንያት ይሆናልና ዕለቱ የመሻገሪያውን የመጀመሪያውን ቀን ሊይዝ ስያሜውን አግኝቷል። የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መሪ ቃል የሚከበረው ጳጉሜ 1 በዓመቱ በተለያየ ዘርፍ ሀገሪቷን ወደ ላቀ ከፍታ ያሻገሩ ተግባራት በልዩነት የሚታሰቡበት ነው ተብሏል።
ጳጉሜ 1 እንግዲህ የመሻገር ቀን ተብሎ የተሰየመበት ምክንያት በተለያዩ ዘርፎች በተለይ በግብርናው፣ በአምራች ኢንዱስትሪ፣ በቱሪዝም እና በኢነርጂ፣ በተለይ በኢነርጂ መሰረተ ልማት ማለት ነው። ሀገራችን ባለፉት ዓመታት በተገበረቻቸው እቅዶች፣ በሰራናቸው ስራዎች፣ በኢኒሼቲቮቻችን መተግበር ምክንያት ለመሻገር ዝግጁ እና የመሻገር ምልክቶችን ያየንበት በመሆኑ ጳጉሜ 1ን የመሻገር ቀን ብለን መሪ ቃሉን ደግሞ የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል ሰይመን ነው የምናከብረው ማለት ነው።
እንደ ሀገር የሚያሻግር ተግባር ከተከናወነባቸው ዘርፎች መካከል የሚጠቀሱት የግብርናና አምራች ዘርፎች ናቸው። በተለይ የስንዴ ምርት ላይ የታየ ውጤታማነትና የተለያዩ ግብአቶችን በሀገር ውስጥ በማምረት ሀገሪቷ ራሷን እንድትችል የተሰሩ ስራዎች ተጠቃሽ ናቸው።
በተለይ ከግብርና የስንዴ ልማታችንና በስንዴ ያገኘነውን እመርታ የሚያመላክት ነው። በስንዴ ተሻግረናል ብለን የምናስበው ለምንድን ነው? በርካታ ስራዎች ተሰርተው እንግዲህ ስንዴ የዛሬ 4 ዓመት የአጠቃላይ ምርት የስንዴ ምርት ከ50 ሚሊዮን ኩንታል በታች ከነበረበት ዘንድሮ ስንዴ 230 ሚሊዮን ኩንታል ነው ማምረት የቻልነው ማለት ነው። ይሄ ራሳችንን ችለን ስንዴን ኤክስፖርት እንድናረግ እድል የሰጠ ነው። ሌላኛው ሽግግር የተሳካበት ዘርፍ የአምራች ኢንዱስትሪው ነው። የአምራች ኢንዱስትሪው ከእይታ ብጀምር የፖሊሲ ለውጥ በማድረግ ወደ ወጪ ንግድን ማበረታታት ብቻ ሳይሆን በሀገር ውስጥ ገቢ ምርቶች የነበሩትን ከውጭ ገዝተን የምናመጣቸው የነበሩትን ምርቶች መተካት የሚል ሙሉ እይታ የያዘበት ከበፊት ፖሊሲ ወደ አዲሱ የበለጠ ተወዳዳሪነትን ወደሚጨምር የፖሊሲ እይታ የተሸጋገርንበት ነው።
በዓመቱ ስኬታማ የተባሉት ሌሎቹ ዘርፎች ደግሞ ቱሪዝምና የኢነርጂ ዘርፍ ናቸው። በገበታ ለሀገር የተከናወኑ ፕሮጀክቶችና የታላቁ ህዳሴ ግድብ ሌሎች ተርባይን ወደ ስራ እንዲገቡ በማድረግ ተጨማሪ ኃይል እንዲያመነጭ መደረጉና በኃይል አቅርቦት ላይ ለሀገሪቱ የሚሰጠው ጠቀሜታ ከፍተኛ መሆኑ ሊጠናቀቅ ቀናት የቀሩት 2016 ዓ.ም ጳጉሜ 1 የመሻገር ቀን ተብሎ እንዲከበር ምክንያት ናቸው ሲሉ ሚኒስትሩ አንስተዋል።
ባለፉት ዓመታት እንደምታውቁት በተለይ በገበታ ፕሮጀክቶች ዓለም አቀፍ ደረጃቸውን የጠበቁ እነዚህን እምቅ የቱሪዝም ሀብቶቻችንና መስህቦቻችንን ወደ እውነተኛ የቱሪስት መዳረሻነት ሊቀይሩ የሚችሉ ኢንቨስትመንቶች የተደረጉበት፣ ነባር የቱሪዝም መዳረሻዎቻችን ላሊበላን ጨምሮ እውነት መዳረሻ እንዲሆኑና የኢኮኖሚ ምንጭ እንዲሆኑ የተሰሩ ስራዎች እንግዲህ ትልቅ የቱሪዝም ዘርፉ መሻገር መቻሉን የሚያመላክቱ በመሆናቸው ነው። አራተኛው የማነሳው የህዳሴ ግድባችን ነው ማለት ነው። የህዳሴ ግድብ በራሱ ማለቁ ሌላ አድዋችን አድርገን የምንወስደው መሆኑ እንዳለ ሆኖ አገራችን ለ industrialization፣ ለተለያዩ ዘርፎች ዘመናዊነትና የተሻለ እድገት ቅልጥፍና ወሳኝ መነሻ የሚሆን የኃይል አቅርቦት በአስተማማኝ ሁኔታ ሊሰጠን የሚችል የህዳሴ ግድባችንን ተጨማሪ ሁለት ተርባይኖችን በመጨመር አራት ተርባይኖች ኢነርጂ እንዲያመነጩ መሆን የቻለበት ጊዜ ነው። ይሄ ትልቅ ብስራት ነው ማለት ነው ለሀገራችን።
ይህ ሁሉ ስኬት ሲመዘገብ ታዲያ የተለያዩ አካላት ተሳትፎን አድርገዋል። በዚህ ተሳትፎ ላይ ድርሻ ለነበራቸው ሁሉ ሚኒስትሯ የእንኳን ደስ ያላችሁ መልእክትና ምስጋናም አቅርበዋል።
እነዚህን ድሎች ስናስመዘግብ ከጎናችን እያንዳንዷ ስራ አርሶ አደሮቻችን፣ በህዳሴ ግድብ ላይ የተሳተፉ በርካታ ሺዎች ከ10,000 በላይ የሚሆኑ ያንን ከባድ የሆነ የአየር ሁኔታ ተቋቁመው የ security challenge ኡን ተቋቁመው እየሰሩ ለዚህ ያበቁ፣ በአምራች ኢንዱስትሪው እንደዚሁ የግሉ ዘርፍ ትልቅ ሚና አለው። በመንግስትም ፈጻሚዎች የራሳቸውን ሚና የተጫወቱ፣ በቱሪዝም ዘርፉ እነዛ ሁሉ የቱሪዝም መዳረሻዎች ሲገነቡ እያንዳንዱ እዚህ ያለነውን ሁላችንንም ጨምሮ የግል ባለሀብቱ እያንዳንዱ ዜጋ ኢትዮጵያን የሚወድ ሁሉ የውጭ ሰው የድርሻውን የተወጣበትና ለነዚህ ዘርፎች መሻገር የራሱ ሚና የተጫወተ በመሆኑ እንኳን ደስ አለን ለማመስገንም እንወዳለን።
በነገው ዕለት የመሻገር ቀን ተብሎ የተሰየመው ጳጉሜ 1 በተለያዩ ሁነቶች የሚከበር ሲሆን ቀደም ተብሎ ዕለቱን አስመልክቶ የነበሩ ሁነቶች ማጠቃለያቸውን እንደሚያገኙም ተገልጿል።